Okay, so የፊሊፒኖ ኢጃዛ ቤት ፊሊፒኗን ቁልፍ ለምነሽ ያደረጋችሁበት ቤት ሽንት ቤት ውስጥ እንዴት ደፍሮ የፊሊፒኒ ማለት ቀድሞሽ ነው የገባው? በምን ሁኔታ አደረገ ይሄንን? ስልኩን ደብቆ ነው?
በጊዜው እኔ ፔፕሲ ልገዛ ወርጄ ነበር። አሁን ሳስበው ያን ጊዜ ነው ነገሩ የተፈጠረው። እኔ በቃ እኔ ራሴ ጥያቄ ፈጥሮብኝ
በስልኩ ነው የቀረጸሽ? ስልኩን ነው የከተተው እዛ ውስጥ?
እኔ ብቻ እኔ ነገርየው ፎቶ ነው፣ ቀረጻ አይደለም፣ ፎቶ ነው። ግን ፎቶ የተቀረጽኩበት የሻወር ቤቱ በር ላይ ነው።
እሺ።
ፎቶ ነው እንጂ ቪዲዮ አይደለም። ቪዲዮ ቢሆንማ ተሳክቶለት ነበር፣ ግን ቪዲዮ አይደለም። ይሄ ነገር ፎቶ ነው። ከዛ በኋላ እንደዚህ
ፎቶ ላይ everything ይታያል።
ከላይ ነው እንጂ እንደዚህ ምናምን ለነገሬ አይታይም። ግን እኔ መሆኔን በደንብ ነው የሚያስታውቀው። እና ግን እኔ normal ነው ይሄ ነገር፣ ምንም አልመሰለኝም።
ምክንያቱም የሚታየው
ከወገብ በላይ ነው። እሱም ራሱ ሙሉ ለሙሉ አይታይም፣ ምክንያቱም እየለበስኩ ነው በጊዜው ማለት ነው። ግን እኔ ሲመስለኝ ደግሞ ፎቶውን ቆመሽ የምታነሺበት ቦታ የማይመች ነው። ከዛ ጋር ያነሳኛል እንዳለ እኔ እርግጠኛ ነኝ። ብቻ እኔ ምን እንደተፈጠረ አላውቅም በጊዜው። ምክንያቱም የሆነ ከአልጋውን ፊት ለፊት ሆነሽ ስታነሺ የሚጋርደው ነገር አለ በቦታው። ብቻ በምን አይነት መንገድ አመቻችቶ ለተንኮሉ ቀን እንዳስቀመጠ አላውቅም። እኔ የምልሽን ነገር አድርገሽ ይሄን የማታደርጊ ከሆነ ይሄን የምትመኪበትን መልክሽን፣ ይሄን የምትመኪበትን ገንዘብሽን፣ ይሄን እናቴን ለምን ሰደብክ ብለሽ እስከዛሬ ድረስ ያልሽኝን ነገሮችን ሁሉ በቃ አንቺን በአጠቃላይ አመድ ነው ማደርግሻለሁ። እዚህ ምድር እንዳትኖሪ።
ለምን? ቆይ 150,000፣ ቆይ አንዴ፣ 1500 ለደላላ ወስዶ ጠፋ እኮ አይደል እንዴ?
እኔ ታውኩት። እኔ በቃ ወጣልኝ፣ አልፈልግህም ማለት ጀመርኩኝ።
ተመልሶ መጣ ከጠፋ በኋላ።
ከጠፋ በኋላ ተመልሶ አንድ ቀን ከደወለልኝ፣ ተመልሶ ከጠፋ በኋላ አንድ ቀን ደወለልኝና ናፍቀሽኝ ነው እንገናኝና የሆነ ስለ ህይወታችን እናመቻች ሲለኝ አይ እኔ አታስፈልገኝም ምናምን ብዬ በቃ እምቢ አልኩት። ያን በቃ ለምን ከሴት ጋር እኔ የፈለገ ቢያጠፋ ይቅርታ ላደርግለት እችል ነበር። ግን አስቢ፣ ይሄን ሁሉ መስዋዕት ከፍዬ አምጥቼ ምንም ያልከፈለችለት ምንም ያላደረገችለት ሴት ጋር ሆኖ እንዲህ አስቢው፣ በጣም ያናድዳል በጊዜው ማለት ነው። ምክንያቱም እኔ ለሱ ብዙ መስዋዕትነት ነው የከፈልኩት። ከዛ በኋላ እንደዚህ እንደዚህ አልኩት። ጊዜው እኮ ይሄ ሁላ ነገር ሲፈጠር ሀቡ አጫጭር ጊዜ ነው፣ ረጅም ጊዜ የወሰደ ነገር አይደለም። እና እንደዚህ አልፈልግህም ስለው ይሄንንማ አንቺን ጉድ ነው የምሰራሽ አለኝ። እሺ አልኩት። ችግር የለውም የፈለግከውን አድርግ፣ እኔ አልፈራክም። ምክንያቱም እዚህ ያሉትም ባሌ እንደሆንክ ያውቃሉ። ኢትዮጵያም ደግሞ ቢሆን እናቴ ነች። እናት በእኔ አትጨክንም። እናቴ ከእሱ ጋር እንደሆን በፍጹም አትፈልግም ይሄን ነገር ያማታል። ለምን ሰድቧታል? ከዚህ በፊት እኔ ክብሯን ዝቅ ያደረኩት እንጂ እኮ እናቴን ከሰደበብኝ ሰው ጋር መሆን አልነበረብኝም። ከዛ እንደዚህ ምንም የፈለግከውን አድርግ አልኩ። ምክንያቱም እኔ በጊዜው ምንም አላስፈራኝም፣ ግን ያስደነግጣል ያስደነግጣል። ግን አብረሹ ከሆንሹ ሰው ጋር፣ ያንቺ ከሆነ ሰው ጋር ይሄ ነገር ከተፈጠረ ምንም ችግር የለውም። ገባሽ? ምንም ችግር የለውም እና ምንም አልመሰለኝም። መጨረሻ ላይ ከኔ ጋር ካልሆንሽ በዚሁ ነገር ማስፈራራት ጀመረ። እኔም አልሰማህም ማለት ጀመርኩኝ። አቡ ሳላስበው እኔ ሆድ ውስጥ እርግዝና ተፈጥሮ ነበር። እኔ አላቅም፣ ይሄን ነገር እኔ አላቅም። Period ኤ ቀርቷል፣ ግን እኔ just አላሰብኩትም። ሰውነቴም ያኔ ሰፋ ያልኩ ነገር ስለሆን እርግዝና ነው ብዬ አላሰብኩም። Period ኤ እንደቀረ አውቃለሁ፣ ይሄ ነገር እንደተፈጠረ ማለት ነው። ከእሱ ጋር እንደዚህ አይነት ጭቅጭቅ ውስጥ እያለን እሱም እያስፈራራኝ፣ ከዛ የሆነ ጊዜ ላይ መክቡስ ይሰራል። መክቡስ ሲሰራ አዙሮኝ አዙሮ ሽንኩርቱ በቃ የሆነ ያዞረኛል እና ምንድን ነው ብዬ በቃ ድክም ሲለኝ ከዛ ሐኪም ቤት መሄድ ነበረብኝ። ሐኪም ቤት ሄድኩ። ስሄድ ያ ነገር አለ። በጣም ነው ያለቀስኩት። በጣም ነው የተሰማኝ። በጣም ነው የከፋኝ። ልጁ ስለመጣ አይደለም፣ ከማይፈልገኝ ሰው ጋር ስለመጣ ነው። ልጁ ቢመጣ ችግር የለውም፣ የማሳደግ አቅሙ አለኝ። ግን ስለመጣ ሳይሆን በቃ ከዛ አላማም ነበረኝ። ህልሜ ከሱ ጋር አብረን ወተን ውጪ ኖረን መኪና ገዝተን ብዙ ነገር ነበረ። ከዛ እርግዝና ተፈጠረ። እርግዝና ከተፈጠረ በኋላ ልነግረው ፈለግኩኝ፣ ግን እሱ አሁንም አይምሮ ያለው እኔን እንትን ብሎ እኔን እጁ መዳፉ ላይ አስገብቶ ከኔ መፈልቀቅ ነው እንጂ አሁንም ቢሆን ለእኔ ያኔ በፊት ሀገር ቤት ስገባ ያሳየኝን ፍቅር አይደለም ሊያሳየኝ የፈለገው። መተው አልፈለገም። በቃ እሱ አሁንም ተረገጭልኝ ነው፣ እኔ ደግሞ በቃኸኝ ነው፣ አልፈልግህም ነው። እሱ ደግሞ ለምን ምን አይተሽ ነው፣ ማን አይዞሽ ብሎሽ ነው? ከዛ በቃ የሆነ ሌላ የማይባል ቃላቶች መናገር ጀመረ። እኔ እርግዝናዬን አውቃለሁ። ከዛ የማይታለፍ የለም። ይሄን 5 ወር እዛው ቤት ላይ መስራት ጀመርኩኝ። ከ5 ወር በኋላ ግን እየደካከመኝ መጣ። ከዛ ሲደክመኝ ለሴትዮ ነገርኳት አርግዣለሁ። ይሄን ሁላ ነገር ሳደርግ እሱ አልነበር፣ እሱ ካጠገቤ የለም። አርግዣለሁ ብዬ ነገርኳት ለሴትዮዋ። ሴትዮዋም በቃ ደነገጠች። ምንም አላላትም፣ ችግር የለውም ይሄ እንትን ነው ምናምን። ግን ከእሱ ጋር ባሌ እኮ ሲነግረኝ ተለያይቷል ብለዋል። እና ከዚህ በፊት አንቺ ቅድም አልሰማሽም መሰለኝ። እኔ እምቢ ያልኩት ጊዜ ለሱ ለሴትዬ ባል ነግሮ ነበረ እሱ ማለት ነው፣ ልትለየኝ ነው ምናምን ብሎ። ለምን ከሰዎቹ ጋር በፍቅር ስለተለየ ጥል የላቸውም።
ሰምቻለሁ ሰምቻለሁ በሙስሊም
እና ይሄን ነገር ጭራሽ አሁን አርግዘሽ እሱ አያውቅም አለችኝ። ماما ما في مشكلة أنا أقدر كل شي አልኳት። እኔ ሁሉንም ነገር እችላለሁኝ፣ እኔ ችግር የለብኝም የማሳደግ፣ ምክንያቱም እንደነገርኩሽ እጄ ላይ በቂ ገንዘብ አለ፣ ሁሉም ነገር አለ። ቤተሰቦቼ ደህና ኑሮ ነው የሚኖሩት፣ እግዚአብሔር ይመስገን። ትናንት ያሉበት ህይወት ላይ አይደሉም ያሉት እና ማሳደግ ይቻላል። በቃ ከ family ጋር ሆኜ ተፍጨርጭሬ ያሳድጓለሁ። ግን እኔ እዚህ ጋር እያቃጠለኝ የመጣው ከማልወደው ሰው እንዴት አረገዝኩ? ከማይወደኝ፣ እኔ ወደዋለሁ፣ ግን የምትወጂውን ሰው ግዴታ እንድትጠይ ያደርግሻል። እና ከማይወደኝ ሰው እንዴት አረገዝኩ አልኩኝ። ከዛ በቃ እርግዝናው እየገፋ 6 ወር ሲል 7 ወር ሲል አይ ሰባተኛ ወር ላይ ማን የሀገሬ መግባት አለብኝ አልኩኝ። ከዛ ለሴትዬ ስነግራት ሴትዬ እግዚአብሔር ይስጣት፣ መመለስ ከፈለሽ መመለስ በምትፈልጊበት ሰዓት አለሁልሽ፣ ልጁንም ወልደሽ እንደፈለግሽ ሆነሽ አለው አለው ከጎንሽ ነን أنا معاك አለችኝ። በቃ ስትሸኘኝ ማለት ነው። ትኬቴ ተቆረጠ በሰባተኛ ወር ከሳምንት ምናምን ማለት ነው። ከዛ ቤተሰቦቼ ከኤርፖርት እህቴ ነች ተቀበለችኝ። ቤት ስገባ ማዘሬ ደስታ ይሁን ሀዘን ይሁን አለቀሰች። በቃ አለቀሰች። ከዛ ምንድን ነው ለምንድን ነው የምታለቅሽው? ከየት የመጣ ልጅ ነው? ከየት የወጣ ልጅ ነው? አረብ ደፍሮሽ ነው ወይ አለች። አይ እኔ አረብ አልደፈረኝም። ምንድን ነው? አይ እንደዚህ እንደዚህ ነው አርግዤ ነው ፈልጌ ነው፣ ማንም ተደፍሬ ተገድጄ አይደለም። አባቱስ አለ። ታሪኩን ቀስ በቀስ እነግርሻለሁ። ሳትወልጂ ሽማግሌ እንዲላክ እፈልጋለሁ አለች። ከዛ ባልየውም ስለሌለ ሽማግሌውን ኬት ላምጣ? የምር አቡ ዛሬ የምስቀው ያኔ ነገሮች ስላለፉና አሁን ያለሁበት ህይወት እንደሌላ እንደ አዲስ ስለሆነ ነው እና ያስቀኛል መለስ ብዬ ሳስበው። እና ቤት ሄድኩኝ። ቤት ስሄድ ያው እናቴ ደነገጠች። የልጁን አባት አምጪ አለችኝ እናቴ ማለት ነው። እኔ እናንተን ያለ አባት አሳድቁ አንቺ ብቻ እንዴት አለችኝ። ምክንያቱም እህቶችሽ በክብር ነው የሌላ ሀገር ዜጋ የጠበሰችው እንኳን እህትሽ እኮ ሽሮ ሰርቼ ቤት አምጥቼ ነው ያበላሁት አለችኝ። ያ ቻይና ጠበሰች ያልኩት ቻይናውን እኛ ቤት አምጥተዋለች እህቴ ማለት ነውና ያን የተሰራውን ነገር ሽሮ ምናምን በልቶ ነው መሰለኝ የሄደው። እንደዚህ ያደረገች አንቺ እንዴት እንደዚህ ትዳፈሪያለሽ ብላ በቃ ማዘር ያዙኝ ልቀቁኛለች ስትል አባቱን አምጪ ስትለኝ አባቱን ከየት ላምጣ? የለም አልኳት። የለም ሲለኝ ልጄ ልውለድበት አልኳት። ከእናቴ ጋር እየተጨቃጨቅን የመውለጃ ጊዜ የደረሰ እናት ናት አጨክንብኝም፣ መዘጋጀት ያለበትን ነገር ሁሉ አዘጋጀችልኝ። ወለድኩኝ። ያ ሁላ ነገር ሲፈጠር በጣም የሚያምር ቆንጅዬ ልጅ ወለድኩኝ። አቡ ግን እየሰማችኝ ነው እንዳልደግምባት ማለት ነው።
ማር እየሰማች ነው፣ earphone አድርጋለች።
እሺ። እና ልጄን ወለድኩኝ። በጣም የሚያምር ቆንጅዬ ልጅ እግዚአብሔር ሰጠኝ፣ ጤነኛ ልጅ፣ ወንድ ልጅ ነው የወለድኩት። ከቤታችን የወንድ እጥረትም ነበረብን። ያኔ የወንድ እጥረት ስል ይቅርታ ወንድሜ ስለሞተ ያኔ እናቴ ያኛውን ወንድሜም ጥሏት ከቤት ስለወጣ ከጓደኞቹ ጋር ስለሚኖር ቤት ላይ ወንድ ትፈልግ ነበር። እህቶቼም ውጭ ውጭ ስለሚሉ ማለት ነው። ወንድ ልጅ ወለድኩኝ፣ ተገላገልኩኝ። እናት ነች አጨክንብኝም። በጣም ድል ባለ ነገር ክርስትናም ተነሳ፣ ሁሉም ነገር አለቀ። ወለድኩኝ በቃ ደስ የሚል ጊዜ ያሳለፍኩኝ። ልጄም እያደገ 3 ወር እየሆነው መጣ። ያ ሁላ ሲሆን እሱ የት ወደቅሽ የት ገባሽ የሚል ሰው የለም። እሱ ማይልም ቤተሰብ የሚያውቀው ያኔ ዱባይ ላይ እኔ ፍቅረኛ ይዤ ከፍቅረኛ አርግዤ እንደመጣው ነው። የተወሰኑ የእሱ ጓደኞች ግን የእሱ ልጅ እንደሆነ እንደዚህ ያኔ ከእሱ ጋር እንደነበርኩኝ ያውቃሉ። ግን የእሱ ልጅ ነው ብሎ አላመኑም። ለምን እሱ ለቤተሰብ አልተናገረማ። ለሚጠይቀኝም ሰው እኔ ምንም አይነት መልስ አልሰጥም። ከዛ የማያልፍ ነገር የለም፣ ሁሉም አለፈ። ልጄም 6 ወር ሆነው። ከዛ በኋላ የእናቴ ጭቅጭቅ አላስቀምጣለኝ። ያቺ ምስኪኗ እናቴ ተቀየረችብኝ በአንዴ።
በጣም ይቅርታ፣ አንድ ጥያቄ ነበር።
አቡዬ እስከዛ እንትን ምንድን ነው እርግዝናውን እኮ ልነግረው እኔ ደወልኩለት። በምደውልለት ሰዓት እሱ እያስፈራራኝ የነበረው በዛ ጉዳይ ነው እንጂ ሊሰማኝ ፈቃደኛ ስላልነበረ እኔ አልነገርኩትም። እልህ ያዘኝ። ምክንያቱም እኔ ተጭኜ ልነግረው የምችለው የብር ችግር ቢኖርብኝ እና ልጄን እንዲረዳ
ስለዚህ አልሰማም እርግዝናውን። Okay።
ማለት ግን እናቴ ጠላችኝ፣ እናቴ ጠላችኝ፣ ሀቡ ጠላችኝ። ልጅ እናት ልጇን እንዲያጠላ ከዛ እኔ ማልቀስ ጀመርኩ። በቃ ማለት ትናንትና የሆንኩላትን ነገሮች ረስታ ነው ወይ እናቴ ልጅ ነው ያመጣሁት በሽታ አይደለም፣ ለምን እንደዚህ አደረገችኝ? በቃ እናቴ ብረት ድስት ትወረውርብኛለች፣ ስታየውን ነገር ታደርገኛለች። ልጅ ዲቃላ መጣሽ ነው አሁን ግን ያኔ እኔ ከማፈቅረው ሰው ነው ዲቃላም ብዬ ያኔ ዝም ብዬ አይደለም ያመጣሁት እና እንደዛ እያለ ነገሩ ልጄ 6 ወሩ ነው። ከዛ እናቴ አላስቀምጣለች። ግራ ገባኝ። ነገሮች መረሩኝ። ሁሉም ነገሮች በቃ እንዴት ልበልሽ ጨለመብኝ። እናትሽ አጠገብሽ ቁጭ ብላ ልትተኛ ስትል ዓይንሽ ይውጣ የሴት ማፈሪያ እንዲህ ስትልሽ አንቺ ምን ይሰማሻል? ከዛ እኔ ስወጣ ልጄን ዳይፐር እየቀየረችለት እያጣጠበች እኔ ስመጣ ሂድ የዲቃላ ልጅ ትለዋለች። ከዛ አንድ ቀን እናቴን እኔ ራሴ ተነሳብኝና እንዴት እንደዚህ ትያለሽ? ልጄ እኮ ነው ግን እኔ ስወጣ ዳይፐር ቀይራ የሚያስፈልገውን አርጋ እንደውም ለእህቶች የምንትላቸዋለች እሷ የፈለገችበት አይኗን ባላያትና ልጁን ጥላልኝ በሄደች ትላለች። እነሱም እህቶቼ ጋር ማለት ነው፣ እህቶቼ ይነግሮኛል። ልጄን በጣም ነው የምትወደው። በጣም ደስ የሚል ልጅ ነው የወለድኩት፣ ፍልቅልቅ ያለ ልጅ። ከዛ በኋላ ልጄ ከፍ ሲልልኝ የእናቴን አይን ላለማየት ብዬ ይህችን ሴትዮ ደወልኩላትና ውሰጂኝ፣ process ጀምሪልኝ ወደ ዱባይ አልኳት። ከዛ አሁን አሁን አልጀምርም፣ ከ2 ወር በኋላ ነው የምጀምርልሽ። ለምን ፊሊፒኖ አለች፣ እሷ ስትሳፈር አንቺን አመጣሻለሁኝ ምናምን አለችኝ። ከዛ እኔ ደግሞ ያልፈለገችኝ መሰለኝ እንደዛ ስትለኝ፣ ግን ያኔ እውነቷን መሰለኝ። ከዛ ዝም አልኳት። 2 ወሩን ጠበቅኩ። በ2 ወሩ እኔ ሳልደውል እነሱ ደወሉና process እንጀምርልሻለን አሉ። ከዛ process የተጀመረ እዚህ መጣሁ። እዚህ ከመጣሁ በኋላ ማን እንደነገረው አላውቅም እዚህ መድረሴን። የማንን ልጅ እሱ ሰምቷል ከሌላ ሰው እንደወለድኩ። የማንን ልጅ ነው የወለድሽው? ከየት ነው ልጅ የመጣው ብሎ ደወለልኝ፣ በሌላ ስልክ ማለት ነው። ይቅርታ፣ በሌላ ስልክ ልጁ ከየት ነው የመጣው ብሎ ደወለልኝ። ምን አባህ አገባክ? ከየትም ላምጣው ከየትም ልፍለጠው፣ እኔን ትተኸኛል፣ እኔ አንተን ትቼሃለሁ። ምን አግብቶክ ነው አሁን አንተ የማን ልጅ ነው የማን ልጅ ነው ብለክ እንደዚህ የምትጠይቀኝ ምናምን ብያልኩት እና ሳቀብኝና ከባንጋሊ ነው የወለድሽው አለ። ልጁ ጠቆር ይላል አለ። እኔ ቀይ ነኝ። ከባንጋሊ ነው የወለድሽው አይደል? ልጁ ጠቆር ይላል። የባንጋሊ ልጅ ነው አይደል አለኝ። እስቲ ቤተሰቦችህን አልኩት፣ ፎቶ አንሱና አለ። ግንባሩ፣ ጆሮ፣ አይኑ ቁጭ እሱን ነው የሚመስለው ልጁ። ቅላትም ወደኛ ቤተሰብ አይደለም የወጣው፣ ወደ እነሱ ጸያይም ናቸው። እንደነገርኩሽ ከእሱ ጋር ዱባይ ጊዜ እንዳሳለፍን ያውቃሉ። እና እኔ አርግዤ ስገባ ክርስትናም ላይ መጥተዋል የእሱ ጓደኞች ማለት ነው እዛኛ ቤት፣ እና ያዩታል። ልጁንም ክርስትና ላይ ፎቶ ነው ነገሩት። ልጅ ወልዳለች፣ ልጅ ይዛ መጣች፣ ከዛ አርግዛ መጣች ብለውታል። እሱ ጥያቄ ፈጥሮበት ሀገር ቤት እኛ ያለው ሀገር ቤት ሆኖ ቢደውል እኔ ከቤተሰቦቹ ጋር ሁሉን ነገር ጨርሼ ልመጣ ነበረ። ግን ሀገር ቤት ሳይሆን እኔ ዱባይ ከገባ በኋላ ደወለልኝና ልጁ የማን ነው? የባንጋሊ ነው ብሎ ጠየቀኝ። ከዛ አንተ ምን ብታስብ ነው እኔ እንደዚህ የምትለኝ? እኔ ለአንተ እንደዛ ከፍ ዝቅ ስላልኩልክ፣ ድንግሌን ስለሰጠውክ፣ ክብሬን ስለሰጠውክ፣ ሁሉን ነገር አንተ ስላደረግክ በቃ ሌላም ወንድ ላይ እንደዚህ የሚሆን ነው የሚመስልክ ነው አልኩት። ከዛ እንደዛ ተጨቃጭቀን ምንም አባካ ያገባክም ሁለተኛ ስልክ ላይ እንዳትደውል ብዬ ዘጋውበት። ከዛ አጠገብ ያለችው ጓደኛዬ ተይ ልጁ አባቱን ማወቅ አለበት፣ አንቺ አትፈልጊው ግን ልጁ ያንተ ነው ብለሽ ንገሪው አለች። እኔ የሰው ምክር እሰማለሁ። እሺ ብዬ ራሴ ዘግቼበት ራሴ ሰድቤው ልጁ ያንተ ነው ብዬ ደግሞ ድጋሚ ደወልኩኝ። አላምንሽም አለኝ። እመን አልኩት። እመን ቤተሰቦችህን ላክ፣ ዲኤንኤ ምርመራ ይመርመር አልኩት። የዲኤንኤ ውጤት ያኔ በዛ ትፈርዳለህ። እኔ በራሴ ባልተማመን ዲኤንኤ ይመርመር አለም። እስከ ዛሬ ሀገር ቤትም ሆነን ድንግልሽን ስወስድም እዛም ላይ ያልተፈጠረ አሁን ከየት መጣ? በቃ ያኔ first time ስለነበረ ይሆናላ አልተፈጠረም። አሁን ግን ተፈጠረ። አላወቅኩም ነበር፣ ግን አንተ በዛን ሰዓት እኔን እያስፈራራኝ የነበረው በቆሻሻ ነገር ነው። በዛ ሰበብ እኔ ለአንተ አልነገርኩክም ይሄን ነገር። ልጁ ግን ወደድክም ጠላክም ያንተ ነው። አይኑ ጆሮውን ሂድና ቤተሰብህን ላክ፣ ዲኤንኤ ማስመርመር፣ ከዛ በኋላ የፈለገው ይሆናል። እና አላመነም። አሁንም እህቱን ላከኛ ቤት፣ እህቱ ሄደች። ከዛ እናቴን አናገረቻት። የልጅ ልብስ ገዝታለት ሄደች፣ ለልጄ ማለት ነው። የልጅ ልብስ ገዝታለት ሄደች። አየችው፣ ፎቶ አነሳች አለች። ግን እናቴ የመሰላት just ለቡና ለመጠጣት የመጣች ነው የመሰላት። ግን እነሱ እናቴ እስከ ዛሬም ድረስ አታውቅም ከዛ ልጅ ጋር ግንኙነት እንዳለኝ። ከዛ ያኔ ከየት መጣች ምናምን ብላ እናቴ ለካ ጥያቄ ፈጥሮባታል። ቤቷ መጥተው የማያውቁ ሰዎች ቤቷ ሲመጡ እነሱ ግን ሂዱና እይ ብሎት ነው እሱ። ከዛ ለልጄ ልብስ ተገዝቶ ምናምን ሄደች፣ አየችው። እህትየውም ትደነግጣለች። ከሱም አልፎ አባቷን ነው የሚመስለው ልጁ፣ የእሷን አባት፣ እና አባቴ አባታችን ነው የሚመስለው ምናምን ብላ ነገረችው። እንገናኝና እናውራለኝ። እኔ አንተን ማግኘት አልፈልግም። ልጁ የአንተ መሆኑን ካመንክ ለእኔ በቂ ነው። ከአንተ ጋር ከዚህ በኋላ ያለኝ ነገር ያበቃል። ከዛ ልጄን መውሰድ ፈልጋለሁ አለ። እንዴ ምን ማለት ነው? እኔ ተሰቃይቼ እኔ ወልጄ እናቴ ላይ እናቴ ነች እኮ ዳይፐር እየቀየረች ያሳደገችው እዚህ እስከሚደርስ 8 ወር።
ወደ 9 ወር ተጠግቷል። እኔ በ6 ወሩ ጥዬው መጥቼ አሁንም ደግሞ ልጄን ትላለህ። ልጄን እፈልጋለሁ፣ ልጄ አንቺ ጋር እንዲያድግ አልፈልግም፣ በቃ ልጄን አምጪው ምናምን። ከዛ እኔ በፍጹም ትገለኛለህ ወይም እንሟሟታታለን እንጂ ልጄ ከኔ እጅ አይወጣም አልኩት። ከዛ ጸጸተኝ ባልነግረው ያልኩት። ቁም ስቅሌን አሳየኝ። እዚህ አስሮ እየደወለ ሀቡ ልጄን ልጄን ልጄን። ከዛ እናቴን ሄዶ መጥሪያ ሰጧት፣ ከሰሷት። የሰው ልጅ ነው አባቱ ይፈልገዋል ተብሎ። ከዛ እናቴ ደነገጠች። አሁን አወቀች በቃ ከዛ ሰውዬ እንዳረገዝኩ ከዚህ እንደዚህ ብሎ ከሰደባት እናቴ ባሰጠላች። ለምን እሷን ከሰደባት ሰው እንዳረገዝኩ ዛሬ ገና ድጋሚ ሌላውንም ሀዘኑን አወቀች። ምን ብበድላት ነው? እኔ ባዶ እግሬን ሂጂ፣ እኔ ሰው ቤት ሰርቼ፣ እኔ ስንት ነገር ሁኜ ምን ብበድላት ማለት ከቤቱ እውነት እውነት እናወራ ከተባለ ሀቡ በጣም የተጠበቅኩት እኔ ነበርኩ። ጥሩ ደረጃ ትደርሳለች ተብዬ ለምን ስነ ምግባሬም ጥሩ ነበር። እሱ ነው እንጂ ያበላሸኝ፣ እሱ ነው እንጂ እንደዚህ ያደረገኝ። እኔ መጥፎ ልጅ አይደለሁኝም። እንደውም እህቶቼ ቀዥቃዣ ናቸው። እኔ ከእናቴ ስራ አልወጣም። የመጨረሻም ስለሆንኩኝ ከእሷ ስር ስር ቀሚሷን ይዤ ነው የምዞረው። ቀሚሴን ይዛ እንዳልዞረች ምን ቡዳ በላብኝ ልጄ ምናምን ብላ በቃ እናቴ ማለት ጀመረች። እንዴት ከማይሆን እኔን አይንሽን እንደ ያኔ ባለፈው ዕለት እናቴ ይዛ ስትሄድ ሰድበዋታል። እና ያን ነገር አእምሯ ውስጥ አለ። ከዚህ ሰውዬ እንዴት ምናምን በቃ ግራ ግብት ይላትና ምንም ማድረግ አልተቻለም። አሁንም አልደወለችልኝም፣ ግን ከእህቶቼ ጋር ጦርነት እንደተከፈተና ልጁን እንደዚህ ከሰው ከኛ ቤት ለመውሰድ እንደፈለጉ ምናምን እህቴ ደውላ ነገረችኝ። ከዛ በኋላ እኔም ደግሞ እንዳትሰጡ እኔም እናት ነኝ መምጣት ካለብኝ እመጣለሁ አልኳት። እንዳትሰጪ አልኳት። ከዛ አባቱ ጠበቃ ወንድም አለው የእሱ አባት ማለት ነው። ያኔ እነሱ ኃይል አገኙ፣ power አገኙ። ለመንጃ ፍቃድ አውጣ ብዬ ብር እምቢ ያለኝ ሰውዬ አሁን ለጠበቃ የውሸት ምስክር የውሸት ምን እያስደረገ በቃ እዛ ጋር ከዛ እናቴ 3 ቀን ታሰረች። በዚህ ልጅ ምክንያት ልጅ ስጣ አልሰጥም። ጭራሽ እኔ ምንድን ነው ያልኩት ማለት የእሱ ልጅ መሆኑን በምን አወቀ በሚለው ነገር እንኳን ያዙት እኔ እስከምመጣ ድረስ። ከዛ ሴትዮ ደግሞ ልትለቀኝ ነው። እዚህ ሰራተኛ ሄዶ ነበር በመሀል እኔ መሄድ ፈለግኩኝ። ለምን ልጁን እየከሰሱ በቃ አስሬ መጥሪያ ያመጣሉ። ከዛ እናቴ መጥሪያውን አጠገባቸው ቀደደች። ፖሊሶቹ አጠገብ መጥሪያ ስትቀድ ከዚህ በኋላ ልጅ ምንም እንዳትጠይቁኝ ምንም እንዳትጠይቁኝ ብላ ስትቀድ ፖሊሶቹ እናቴን ይዘዋት ይሄዳሉ፣ ያስሯታል። ከዛ እናቴ መታሰሯን ስሰማ በቃ እናቴ ከኔ ጋር አታወራም፣ ጥለኛ ነን፣ ጠላት ነን። ከልጄ ጋር ብቻ ነው ግንኙነቷ። ግን ለልጄ ትሞትላለች። ውሸት ምን ያደርጋል? ከዛ በቃ እሱም እገባለሁ አለ፣ እኔ እገባለሁ ስል ከዛ ይሄ ልጅ እንግዲህ መሀላችን መጀመሪያ ሲመጣ ለእኔ ደስታዬም ሀዘኔም ነበር። ግን መጨረሻ ላይ እንደዚህ ነገር ሲፈጠር ሀዘን መጣ። በቃ ሀዘን መጣ ስልሽ እኔ በጣም ተጨናነኩ። እናቴን እዛ ያስጨንቁብኛል። እዚህ ሴትዮዋ ልቀቂኝ ስላት እኔ ለአንቺ የኑ ለመስዋዕት ከፍዬልሽ፣ እኔ እንደዚህ አድርጌልሽ፣ እኔ እንደዚህ አድርጌልሽ፣ አንቺ እንዴት አሁን ዛሬ ሰራተኛ የለኝም ስለሽ ትተሽኝ ትሄጃለሽ ምናምን ማለት ጀመረች እሷ ማለት ነው። ከዛ እንደዚህ ስትል ጊዜ እኔ በቃ መሄድ አልቻልኩኝም። እሱ ቀድሞኝ ገባ። እኔ መሄድ ሳልችል እሱ ቀድሞኝ ገባ። እሱ ቀድሞኝ በገባ time በቃ ነገሮች እየተበላሹ የኔ ቤተሰቦች አቅም እያጡ መጡ። ምክንያቱም እናት የለችም እዛ ጋር አባት ነኝ ካለ አባት ነው እሱ። ከዛ በኋላ እኔ እስከምገባ ድረስ ልጁን በምንም በባሌም በቦሌም ብሎ እናቴንም ቤተሰቦችን ማስፈራርቶ እዛ ጋር ወስዷል። ምክንያቱም እነሱ ጠበቃ ቤተሰብ አላቸው፣ እኛ ጠበቃ ቤተሰብ የለንም። እንደነገርኩሽ ኑሯችን እኛ አድገን ነው እንጂ ያሻሻል ነው የተሻለ family የለንም እኛ፣ እነሱ ግን አላቸው። ከዛ በዙሪያቸው ደህና ሰው ስላለ ወሰደው ልጄን ለአንድ ሳምንት። እናቴ በቀን በቀን ማልቀስ ጀመረች። እሷንም አጣው ልጇንም አጣው ማለት ጀመረች። ከዛ በኋላ ነገሩ አለፈና እኔ ገባሁ። እንደገባሁ ቀጥታ ከኤርፖርት እንደወረድኩኝ ጠዋት ነበር የደረስኩ 7 ሰዓት። ሴትዮ ለቀቀችኝ። በአጭሩ በቃ ልጅቷ ተመለሰችላት ሄደችባት። ከዛ ለቀቀችኝ። በቃ ልጄ ሊወስድብኝ ነው ብዬ ግልጹን ነገርኳት። ከዛ በኋላ እኔ ሀገር ቤት ገባሁ። ስገባ ጠዋት 7 ሰዓት ነበር ጠዋት ማለት ነው፣ 1 ሰዓት በኢትዮጵያ እዛ የደረስኩት እና ቀጥታ ቤተሰቦች ጋር የእሱ ቤተሰቦች ጋር ነው የሄድኩት። እላያችሁ ላይ ቤንዚን እንደ እብድ እያደረገኝ ነው የሄድኩት። ቤንዚን አርከፍክፌ ወይም ጋዝ አርከፍክፌ ከማቃጠሌ በፊት ልጄን ከቤታችሁ አውጡና አምጡት አልኩኝ። ከዛ እናትየዋ ያኔ አይኔንም ምናምን ስታይ ፈራችኝ መሰለኝ ቀወጠችው። እኔን እንዳየችኝ እኔ እንደዚህ ብቻ እናትየዋን ገፍትሬ ገብቼ ልጄን አምጪ አልኳት። ከዛ ማየማ እናቴ ብቻ ይቺ ነች የእንትና ልጅ ያከሌ ልጅ ምናምን እናቴ ስሟን አልጠራም። ከዛ እህቴም ነበረች አጠገቤ። ተረጋጊ፣ ተረጋግተሽ ነው እንጂ እንደዚህማ ከሆነ እንደ እናታችን ትታሰሪያለሽ። እናታችን እኮ ከዚህ በፊት እንደዚህ ወረቀት ቀዳ ነው የታሰረችው ምናምን አለችኝ። እህቴ በጎን እኔን ያዘችኝ። ግን ያስፈራራኋቸው ልጄን አሁን ዛሬውኑ ከዚህ ቤት የማታወጡልኝ ከሆነ እኔ ላያችሁ ላይ ጋዝ ነው የማርከፈክፈው፣ ያዙኝ፣ ልቀቁኝ፣ ፀጉሬ ምናምን ለቃቅቄ ነው የሄድኩት። እና ሴትዮዋም ስታይ እብድ ነው የመሰልኳት። ከዛ እውነት ነው በቃ ለምን እኔ ስንት ጉዳይ አይቼበት አንድ ሳምንት ወሰደው። በሳምንት ልዩነት ነው ያመለጠኝ ልጄ።
ሳምንት እሱ ቢቀመጥ አይወስድብኝም ነበር። ከዛ ገባሁኝ፣ ሽማግሌ ተላከ። በሽምግልና ይለቅ ነገሩ፣ ሁለቱም ልጆች ናቸውና በሽምግልና ይለቅ ተባለ። እናቴ አበደን አለች። ወይ እነሱን family ትመርጣለች ወይ ልጇንና እኛን ትመርጣለች አለች። በፍጹም እነሱ ቤት እንድትገባ በቃ እናቴ አይምሮ ውስጥ ያ ስድብ ተቀምጧል እና አትገባም አለች። ከገባች ደግሞ እኔን እናቷ መሆኔን ሰርዛ ነው አለች። ከዛ እንደዛ ስትል ጊዜ እኔ እሱን ፈልጌ አይደለም፣ እነሱ ግን ድጋሚ እንድንጋባ ይፈልጋሉ የእሱ family ዎች፣ ግን እኔ ምንም ፍላጎት የለኝም። ከዛ ልጁ በሽማግሌ ይለቅ ምናምን ተባለ። እኔም አባት ነኝ እሷም እናት ናት። ማድረግ ያለብንም በእኔ family በኩል እናድርግ አለ እሱ ሀሳብ ሲያቀርብ፣ እኔ አይሆንም በእኔ ቤተሰብ በኩል ነው አልኩኝ። ከዛ የእሱ እናት ደግ ናት፣ መልካም ሰው ስለሆነች ያኔ ስትወልድም አጠገቧ አልነበርክም፣ ተቸግራ ነው የወለደችው፣ እንደዚህ እንደዚህ ሆና ነው ስጣት፣ ቅርብ ነን፣ የ10 ደቂቃ መንገድ ነው፣ ሄደን እናየዋለን፣ በዚህ ይለቅ ተብሎ ልጄ ወደ እናቴ ቤተሰብ ተመለሰ። ወደ እናቴ ቤተሰብ ከተመለሰ በኋላ ያኔ ጥሩ ኑሮ ይኖራል። እኔ ግን አሁንም ድረስ ከእናቴ ጋር አልታረኩኝም። እናቴ እኔን አትፈልገኝም። በቃ ምን ልበልሽ ሀቡ፣ በምን አይነት መንገድ ከእናቴ ጋር ሰላም እንደማወርድ ራሱ አላቅም። ከእሱ ጋር ግን ያለው ነገር ያኔ እሱ አሁንም መመለስ ይፈልጋል፣ ሽማግሌም ይልካል፣ ሁሉንም ነገር ያደርጋል። ግን እኔ ግን መቀበል አልፈለግኩም። በቃ ነገሮች ከታርኳል። ግን ልጄ እግዚአብሔር ይመስገን ሰላም ነው፣ ከእናቴ ጋር ነው የሚኖረው። ከአንቺ ምክር የፈለግኩት እኔ የመጀመሪያ ፍቅረኛ እሱ ነው። ታሪኬ ይሄን ይመስላል ባጭሩ። ያው ብሩን በኋላ ደምራለሁ ብለሻል። በሱ ልጅ የፈጀሁት ወጪ አጠቃላይ የኢምራት 7,000 ብር ነው።
7,000 ድርሃም።
ያኔ ወጣም ወረደም ከሀገር ቤት ጀምሮ እዚህ እስከምንደርስ ድረስ ወደ 4.5 ከምናምን ተጠጋግተናል።
ምንድን ነው 4.5?
4 አመት ከግማሽ ምናምን አብረን እንደዚህ።
ከጎረመሽ ጀምሮ በቃ ድንግልናሽን እናቴ 7,000 ድርሃም ፈሰሰበት፣ ድንግልና ተሰጠው። ልብሱን ታጥቢ ነበር፣ ምግብ ታበሲለት ነበር። ምግቡስ ያው በነ ማዳም አስቤዛ ስለሆነ ችግር የለውም። ከአንቺ ከኪስሽ የሚወጣ አልነበረም። ከመዳም ቤት አስቤዛ ነበር እያበሰልሽ የምትሰጪው ነበር።